በዚህን ሰዓት በኮሬብ ተራራ ላይ ሆኜ አንድ መልእክት ወደ እናንተ ይዤ መጥቻለሁ። ይህ ወር ወይም የነሐሴ ወር እና የጳጉሜ ወር እግዚአብሔር ስለ እናንተ ይዋጋል፣ ሰልፉ ውጊያውም የእግዚአብሔር ነው በሚል ሐሳብ ነው የምናየው። ይሄ ምድር ያለነው የውጊያ ሜዳ ውስጥ ነው ያለነው። በትንሽም በትልቅም በተማረ ባልተማረ ጦር ሜዳ ውስጥ እንዳለን ልናቅ ይገባል። ነገር ግን የጦር ስልታችን ይለያል። ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 10 ከቁጥር 3 ጀምሮ ሲናገር እንደዚህ አለ። ምንም እንደ ሥጋ ሰዎች ብንመላለስ የውጊያ ጦራችን ሥጋዊ አይደለም አለ። ምሽግን ለማፍረስ ግን በእግዚአብሔር ፊት ብርቱዎች ነን አለ። ክብር ለኢየሱስ ይሁን። በዚህ ወር ውጊያው ሰልፉም የእግዚአብሔር ስለሚሆን እናንተ አሸናፊዎች ናችሁ። ብዙ የደከማችሁ ካላችሁ፣ እያደከመ ከፊት አላስኬድ ያላችሁ፣ ከኋላ ደግሞ እየተከተለ ያለ መከራ በሽታ ሊሆን ይችላል፣ ከፊት ማጣት ሊሆን ይችላል። ይሄን ዓመት አትሻገርም፣ ይሄንን ወር አታልፍም ለሚለው እኔ ነግረዋለሁ። ከኋላችሁ የሚከተለው በሽታው ይቀልጣል። ከፊታችሁ ያለው ችግር ይደርቃል። እግዚአብሔር አምላክ በብዙ እንደሚባርካችሁ አምናለሁ። ገር ተጨንቃ ለነበረች ነፍስ ከዚህ በኋላ ጨለማ አይሆንባትም አለ። በሞት ጥላ አገር ለኖረ ሕዝብ ብርሃን ወጣላቸው። ይሄ ወር የምትሻገሩበት ወር ነው። ኃይል የምትለብሱበት ወር ነው። ይህ ወር የድል ወራችሁ ነው። አሜን ብሎ ለሚቀበለኝ share share ለ10 ሰዎች አድርጉ። ይህ በሕይወታችሁ እንደሚፈጸም እኔ 100% ሆኜ ነው፣ በራስም ሕይወት እንደሚፈጸም ስለሚያምን ነው። እግዚአብሔር አንድ ቀን ነቢዩ ኤርምያስን አስነሳለትና እስራኤል በተጨነቀችበት ጊዜ መጽሐፍ ቅዱሶቻችን ትንቢተ ኤርምያስ ምዕራፍ 15 ከቁጥር 20 ላይ እንደዚህ ይላል፣ ለዚህ ሕዝብ የተመሸገ የናስ ቅጥር አደርጋለሁ፣ ይዋጉሃል፣ እኔ ግን ለማዳን ካንተ ጋር ነኝና አያሸንፉም። ከክፉ ሰዎች እጅ እታድግሃለሁ፣ ከጨካኞቹም ጡጫ እቤዥሃለሁ። እግዚአብሔር አምላክ አይደለም ለአንተ፣ እግዚአብሔር ለኢትዮጵያ ተነስቷል። ኢትዮጵያ ላይ የተነሳው የግብፅ ምክር፣ ኢትዮጵያ ላይ የተነሳው ሱዳኖች ቢሆኑ፣ ኢትዮጵያ ላይ የተነሳ ከኤርትራ የምነሳ ቢሆን፣ እግዚአብሔር አምላክ ለአሕዛብ መላገጫ አድርጎ አሳልፎ አይሰጥህም። ድል ለአንተ፣ ድል ለኢትዮጵያ። የኢትዮጵያ ሕዝብ ጠግባ የምትበላበት፣ እግዚአብሔር አምላክ ኢትዮጵያን ለብልጽግና የሚያፈጥንባት፣ የእናንተ ምርኮ የሚመለስበት ወር ነው። ዘመናችሁ ብሩክ ይሁን። በኢየሱስ ስም ተባረኩ። ሻሎም ሻሎም።